በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኦርቶዶክስ ተዋሕዶ ልጆች፣ በወደደንና ባፈቀረን በሞቱ ሞትን ደምስሶ በትንሣኤው የትንሣኤያችንን ብርሃን በገለጠልን ሰላማዊ ንጉሥ በሆነው በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንግዲህ ዛሬ ይዘንላችሁ የቀረብነው ስለ ስርዓተ ቅዳሴና በስርዓተ ቅዳሴ ዙሪያ ስለሚደረጉ ጥንቃቄዎች ይሆናል። እንግዲህ በውጭም በሀገር ውስጥም ያላችሁ የዚህ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የሆናችሁ በሙሉ ይህንን ነገር ከልብ ሆናችሁ በማድመጥ ማድረግ ያለባችሁን፣ አንድ የቅድስት ቤተ ክርስቲያን ልጅ በሃይማኖቱ ዙሪያ በስርዓተ ቅዳሴ ዙሪያ ምን ማድረግ እንዳለበት በደንብ አድርጋችሁ እንድታውቁት በሚል ይህንን ፕሮግራም ይዘንላችሁ ቀርበናል። እንግዲህ ይህንን ይዘን ስንቀርብ በብዙ አይነት መንገድ ያየናቸው ስህተቶች አሉ። እንደ ሰው ሰውኛ ማንም ይሳሳታል። ነገር ግን ስህተቶች ሲደጋገሙ ደግሞ አንደኛ ለሕሊናችን ጥሩ አይደለም፣ ሁለተኛ ደግሞ ለነፍሳችን በእግዚአብሔር ዘንድ ዋጋ ያስከፍለናል እና ከነዚህ ነገሮች መጠበቅ አለብን በማለት እንግዲህ አዘጋጅተነዋል። እንግዲህ ቅዳሴ ሲጀመር በመጀመሪያ ካህኑ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሚመጠን ግርምት ዛቲ ዕለት ወዕጸብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት። ይህች ቀን ምን ያህል የምታስፈራ ናት! ይህች ቀን ምን ያህል የምታስደነግጥ ናት! መንፈስ ቅዱስ ከሰማይ ሰማያት የሚወርድባት፣ መስዋዕቱን የሚያከብርባት፣ ሕዝቡን ሕዝበ ክርስቲያኑን የሚቀድስባት ሰዓት ናት። ሁላችሁም በጸጥታ ቁሙ ብሎ ካዘዘ በኋላ ማንም ሰው ባይንቀሳቀስ፣ በቤተ ክርስቲያን ውስጥ ድምፅ ባይሰማ፣ ባንስቅ፣ እውነት ቅዱሳን መላእክት ከሰማይ ሰማያት ይወርዳሉ። መንፈስ ቅዱስ ከሰማይ ሰማያት ይወርዳል። ቅዱሳን መላእክት እንደ ሻሽ ይነጠፋሉ፣ ይጠብቃሉ፣ ክንፋቸውን ይዘረጋሉ። በዚህ ሰዓት እኛ በተንቀሳቀስን ቁጥር ለራሳችን መዓት መቅሰፍት ነውና የምናተርፈው። ልንቀደስ መተን ረክሰን፣ ልንጸድቅ መተን በራሳችን ላይ ኩነኔን ኃጢአትን ዘርተን ባንሄድ በእውነት መልካም ነው። እና ቅዳሴ ማለት በመጀመሪያ ቀደሰ፣ አመሰገነ፣ አገለገለ ከሚለው የግዕዝ ግስ የተገኘ ነው። እንግዲህ ቅዳሴ ማለት በማንኛውም ሰው ለምሳሌ እንደ ማህሌት፣ እንደ መዝሙር፣ እንደ ሰዓታት ማንኛውም ሰው የሚሳተፍበት አይደለም። በራሳቸው በተመረጡ ካህናት፣ ዲያቆናት፣ ክህነት ባላቸው ሰዎች፣ ምስጢረ እግዚአብሔርን በሚያውቁ ሰዎች ብቻ የሚሰጥ አገልግሎት ነው። ምናልባት ምስጢር ስንል በሰውና በሰው መካከል ያለ ምስጢር አለ። በሰውና በእግዚአብሔር መካከል ያለ ምስጢር አለ። በሰውና በሰው መካከል ያለ ምስጢር ጊዜው ይቆይ እንጂ ይገለጻል። በእግዚአብሔርና በሰው መካከል ያለ ምስጢር ግን አይገለጽም። ስለዛ የእግዚአብሔርን ምስጢር መግለጽ የሚችል ማንም የለም እና የእግዚአብሔር ምስጢር ታላቅ ክብር ያለው ነው። እውነት ለመናገር ቅዱሳን መላእክት እግዚአብሔርን የሚያገለግሉት በጽሞናና በፍርሃት በመንቀጥቀጥ እንባቸውን አፈሰው ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ የሚያመሰግኑት። እኛ ግን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እየተባለ የምንንቀሳቀስ ሰዎች አለን። እውነት ለመናገር አይደለም አሐዱ እየተባለ ማንኛውም አገልግሎት እየተሰጠ፣ በእኛ እኮ በሰውኛ ዘንድ እንኳን ለምሳሌ የሀገር ባንዲራ ሲሰቀል የዜግነት ክብር እየተባለ ስንንቀሳቀስ እንኳን ይከብደናል አይደል? ለአንድ ሀገር ክብር ብለን እንኳን አይደለም ለክርስቶስ፣ እንኳን አይደለም ለሥላሴ ክብር ይቅርና፣ እውነቴን ነውና የሥላሴ ክብር ነው፣ የእግዚአብሔር ኃይል ነውና ባንንቀሳቀስ። የቅዱሳን ስለዚህ ነገር ሲናገሩ፣ ስለ ቅዳሴ ቅዱሳን ሐዋርያት ሲናገሩ፣ ቅዳሴ ከተጀመረ በኋላ በሰማያዊው በኢየሱስ ክርስቶስ ፊት ከቆምክ በኋላ ወዴትም አትንቀሳቀስ።
ወዴትም አትሂድ፣ አገልግሎቱ ምስጋናው እስኪፈጸም ድረስ ባለህበት ቁም የሚል ትእዛዝ አስተላልፈዋል ቅዱሳን ሐዋርያት። እንደውም አንድ ታሪክ አለ። ቀውስጦስ የሚባል መልአክ አንድ ሕፃን ልጅ በቅዳሴ መካከል፣ ሕፃናት ናቸው እና እየተራሮጡ ቅዳሴ ሲያውኩ፣ ምዕመናኑን ሲረብሹ፣ በቅዳሴ መካከል ሲንቀሳቀሱ እግዚአብሔር ቅዱሳን መላእክትን ወደ እነሱ ቀስፈው እንዲያመጧቸው ይልካልና መጡ። ቅዱሳን መላእክት መጥተው የተላኩትን እያንዳንዱን ቀስፈው፣ እንግዲህ በቅዳሴ ሰዓት ሲንቀሳቀሱ ቀሰፏቸው፣ ይዘዋቸው ሄዱ። ያ ቀውስጦስ የሚባለው መልአክ ሊቀስፈው የነበረው ልጅ ግን በጣም መልኩ ያማረ ደም ግባት ያለው፣ በእውነት አይደለም ሊቀሰፍ እንዴትም በቃ የሚያሳዝን ልጅ የሆነበትና ይህንንስ የፈጠረው ይቅሰፈው እንጂ እኔ እንዴት አድርጌ ቀስፈዋለሁ ብሎ ትቶት ሊሄድ ሲል፣ ወደ ሰማይ ሊበር ሲል ክንፈ ጸጋው ይነጠቅና መብረር ያቅተዋል። እንግዲህ ከዛ በኋላ ያው እንደማንም ተጎትቶ ሄዶ ከቤተልሔም ግቢ ወደቀ ነው የሚለው መልአኩና እኛ በቅዳሴ ሰዓት በተንቀዠቀዥን ቁጥር አይደለም ለራሳችን ለቅዱሳን መላእክት እንኳን ጠንቅ እንሆንባቸዋለን። ስለዛ በቅዳሴ ሰዓት ባንንቀዠቀዥ፣ ከቅጥር ግቢ ውጭ ያለን ባለንበት፣ ከቅጥር ግቢ ውስጥ ያለንም ባለንበት፣ ውስጥም የቆምን ባለንበት ቆመን ብናስቀድስ መልካም ነው። ምክንያቱም የምንመጣው ልንቀደስ እስከሆነ ድረስ ባለንበት ቆመን ተቀድሰን እግዚአብሔርን በረከት የእግዚአብሔርን ክብር አግኝተን ብንመለስ፣ ሁላችንም መንፈሳዊ ዓይናችን እስካልተከፈተ ድረስ ኃጢአት ከመስራት ወደኋላ አንልም። ምናልባት ኃጢአት የማይሰራ የለም። ለኃጢአታችን ንስሐ መግባት ግን ግድ ነው። ምክንያቱም ኃጢአት እንደውም ከፍጥረታት ሁሉ እንደ እመቤታችን የከበረ ማን ነው? እንደ እመቤታችንስ ኃጢአትን ያልሰራ ማን ነው ይላል። ፍጥረት ሆኖ ኃጢአት ያልሰራች እናታችን ቅድስት ድንግል ማርያም ብቻ ነች። ቅዱሳን መላእክትም ታውቃላችሁ በቀደመው ዘመን ሽተው በድለው ከሰማይ ወደ ምድር ወርደዋልና ይላል ቅዱስ መጽሐፍ። እንግዲህ ታውቃላችሁ ሳጥናኤል የሚባለው መልአክ መጀመሪያ ከቅዱሳን መላእክት አንዱ ነበረ። አሁን ደግሞ ለ7500 ምናምን ዓመት እንደ ያው በክፋቱ ብቻ የምናውቀው መልአክ ሆኗል። እንግዲህ ይህንን ያደረገው ፍጡር ሆኖ ስለሚሳሳት ነው። ማንኛውም ፍጡር ይሳሳታል፣ ይበድላል። የሰው ልጅም ያው ሽቶ አምላክነትን ሽቶ በበደል ምክንያት ነው ከገነት ገነትን ከመሰለ ቦታ የእግዚአብሔርን አባትነት ያጣ ነው በስህተት ምክንያት ነው። እና ማንኛውም ሰው ይሳሳታል፣ ማንኛውም ሰው ይበድላል። ግን እንደ በደላችን ሳይሆን እንደ ቸርነቱ እግዚአብሔር ይቅር ብሎ እስከ ዛሬ ድረስ አቆይቶናል። አሁንም ግን ነገም ከነገ ወዲያም ደጋግመን ከመበደል እንቆጠብ ዘንድ ይህንን ድምፅ የምንሰማ ወይም የምትሰሙ ሰዎች በሙሉ ተግባራዊ በማድረግ ምናልባት እኛ እናስባለን፣ የሰማይ አምላክ ያከናውናል። እኛ እንንቀሳቀሳለን፣ እግዚአብሔር ደግሞ የፈለግንበት ቦታ እንድንደርስ ያግዘናል። እና እግዚአብሔርን ረዳት በማድረግ ድንግል ማርያምን ደግሞ መጠጊያ በማድረግ ኃጢአት ከመስራት ወደ እውነት ከመልካም ወደ መልካም ሕይወት እንድንመለስ፣ ምናልባት ይህ ሃይማኖት የሆኑ ሰዎች፣ ምናልባት ሃይማኖት የሌላቸው ሰዎች መጥተው እንኳን ቢጠይቁን ስለ ጥያቄያቸው መልስ እንድናገኝ መጀመሪያ መማር አለብን። በአካባቢያችን ካሉ አባቶች በመጠየቅ በመረዳት እንደዚህ ያሉ ድምፆችን እንደዚህ ያሉ ትምህርታዊ ዘዬዎችን በመከተል ለምንጠየቀው ጥያቄ መልስ እንድንሰጥ ነውና እኛ ከአባቶቻችን የጠየቅነውን ነው፣ ከአባቶቻችን የሰማነውን ነው፣ ከአባቶቻችን የተነገረውን ነው እና የምናስተምረው። ይህንን የምናስተምረውን ትምህርት ምናልባት በየቅዳሴው ላይ የሚነገሩ አሉ። ለምሳሌ አሁን ካህኑ ወጥቶ ንጹሕ የሆነ ከስጋውና ከደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞች በተዘጋጀ በመለኮት እሳት እንዳይቃጠል፣ በልቡ ነው ቂምና ልዩ ሐሳብ ዝሙት ያለበት ቢኖር አይቅረብ ብሎ ሲናገር እንደ ቀልድ አድርገን አንወሰደው። ባካችሁ እንደ ቀልድ አድርገን አንወሰደው። እውነት ነው። የኢየሱስ ክርስቶስን ስጋና ደም መቀበል ያለበት ንጹሕ የሆነ ሰው ነው። ንጽሕና ያለው ሰው ነው። ሲቀጥል ዲያቆኑ ተቀብሎ ይህን የካህኑን ቃል ያቀለለ ወይም የሳቀና የተነጋገረ ወይንም በቅድስት ቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው በእርሱም ላይ በክፋት በተንኮል እንደተነሳሳ ይወቅና ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ከአምላኩ ዘንድ ይቀበላል ነው የሚለው። እንግዲህ ይህንን ሲል ማንኛውም ተራ ሰው የተናገረው አይደለም። ቅዱሳን ሐዋርያት ሕግን የሰሩ ቅዱሳን ሐዋርያት ናቸው የተናገሩት። ሕግን ያወጡ 318ቱ ሊቃውንት ለአውግዞተ አርዮስ በኒቅያ ጉባኤ የተሰበሰቡ፣ ለሌሎችም እነዚህ መናፍቃንን ረድቶ አውግዞ ለመለየት የተሰበሰቡ ቅዱሳን አባቶች፣ ቅዱሳን ሊቃነ ጳጳሳት ያወጡት ያረቀቁት ሕግ ነውና እንደኛ እንደ ማንኛውም ሰው ዝም ብሎ ከምድር ተነስቶ የተደነገገ ሕግ አይደለም። እንኳን አይደለም ኢየሱስ ክርስቶስ አብሯቸው የተሰበሰቡ ሊቃውንት የሰሩትን ሕግ ይቅርና አንድ ንጉሥ፣ አንድ መንግስት ያወጣውን የአስቸኳይ ጊዜ አዋጅ እንኳን ምን ያህል እንደምናከብር መቼም ግልጽ ነው። አንድ ንጉሥ ቢቀጣን በአካለ ስጋ ነው። አንድ መንግስት ቢቀጣን ከገንዘባችን ወይም ደግሞ በእስር ነው። እግዚአብሔር ግን የሚቀጣን በአካለ ነፍስ በገሃነመ እሳት ነውና ማንኛውም ሰው ቢኖር በአካለ ስጋ ቅዱስ ዳዊት እንደተናገረው 80 ወይም 70 ዓመት ነው። ከ80 ዓመት በኋላ ቢኖር ግን ይላል ጻዕርና ድካም ሐዘንና ችግር ነው የሚደርስበት። ስለዛ 80 ዓመት ይበቃዋል። ቢበዛ ግን 80 ዓመት፣ 70 ዓመት በቂ ሆኖ ቢበዛ 80 ዓመት ነውና ያለው። ለዚች ለ70ና ለ80 ዓመት ለእግዚአብሔር 20 ደቂቃ ወይም 70 ደቂቃ ለማትሞላ ጊዜ ነው የምንኖረው። ለእግዚአብሔር 1000 ዓመት እንደ አንድ ቀን ነው። 500 ዓመት እንደ ተኩል ቀን ነው ለእግዚአብሔር። እና በእግዚአብሔር እኛ ስንመረመር እውነቴን ነው 70 ደቂቃ እንደማለት ነው። የእኛ እድሜ ለእግዚአብሔር 70 ደቂቃ። ለ70 ደቂቃችን ብለን እግዚአብሔርን ባናስከፋ፣ ለዘላለም የምትኖረው ነፍሳችንን በገሃነመ እሳት ባናስቀጣት መልካም ነው። እውነቴን ነው። በጣም ብዙ ችግሮች አሉ። በጣም ብዙ ያልታዩ ነገሮች አሉ። ሄደን ማስቀደሳችን፣ እኔ አንዳንድ ምዕመናን በጣም ይገርሙኛል። ለራሳቸው ቅዳሴ ምን እንደሆነ እንኳን በስነ ስርዓት መገንዘብ ሳይችሉ ካህናትን የሚተቹ ምዕመናን አሉ። የእግዚአብሔርን ካህናት እየተቹ፣ የእግዚአብሔርን ካህናት እያንቋሸሹ ጽድቅ አይታሰብም። ማንኛውም ካህን ይሁን ማንኛውም አይደለም ካህን ተነጋግረናል። አይደለም ስጋ ለበስ ካህን ይቅርና አኀዜ መንጦላዕት የነበረው ሳጥናኤል እንኳን ስቶ ከሰማይ ወደ ምድር ወርዷል። ማንኛውንም ሰው ሊቀጣ የሚችለው እግዚአብሔር ነው። ስልጣን የእግዚአብሔር ነው። ኃይል የእግዚአብሔር ነው። እንደው መቼም እንናገራለን ዝም ብለን እንደው ብቻ አፋችን ላይ የመጣውን እንናገራለን እንጂ ከተግባር ዜሮ ነን። እውነት ለመናገር አንዳንድ አብዮታዊ መዝሙር የምንዘምር ሰዎች አለን። እግዚአብሔር ነው አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ኃይል የእግዚአብሔር መሆኑን ካወቅ ለምንድን ነው እሱ እኛ የራሳችንን ኃይል ለመጠቀም የምንሮጠው? እግዚአብሔር የኛ ኃይላችን ከሆነ፣ በጉልበታችን የማንመካ ከሆነ ለምንድን ነው እሱ ታዲያ ካህናትን የምንተቸው፣ ዲያቆናትን የምንሰድብ? በእርግጥ እውነት ነው ለሆዳቸው ያደሩ መንፈሳቸውን ያረከሱ ብዙ ሰዎች አሉ። በካህናትም ዙሪያ አርዮስ ካህን ነበረ፣ አርዮስ አገልጋይ ነበረ። ግን ለሆዱ ሲል ምናልባት እንግዲህ መንፈሰ ርኩስ የተጸናወታቸው ሰዎች አሉ። እነዛ ሰዎች በድለዋልና እነሱ የሰዉት መስዋዕት ለእኛ አይጠቅመንም፣ እነሱ የሚባርኩት መስቀል፣ እነሱ የሚያሳልሙት መስቀል ለእኛ አይጠቅመንም ብለን ግን ማሰብ የለብንም። እኛ የምናስበው ስለዛ ሰው ሳይሆን ስለዛ ሰው ስልጣን ነው። በእሱ ላይ ያለው ስልጣን የማን ነው? እሱ የያዘው መስቀል የማን ነው? እሱ የያዘው የክህነት አገልግሎት የማን ነው የሚለውን እንጂ እሱ ማን ነው የሚለውንማ ካሰብን እኛ ራሳችን ማነን? መጀመሪያ እኛ ራሳችን ማነን? እኛ ለእግዚአብሔር ምን አይነት ሰዎች ነን? እኛ በእግዚአብሔር ፊት ብንመረመር ቀላል ነን ወይስ የሚለውን መጀመሪያ ከራሳችን አስበን ብንናገር መልካም ነው። ለአንድ ካህን የተሰጠው ክህነት የቅዱሳን ሐዋርያት ክህነት ነው። ለቅዱሳን ሐዋርያት የተሰጣቸው ክህነት ደግሞ የጌታ የኢየሱስ ክርስቶስ ክህነት ነው። ምናልባት ሙታንን አስነሱ፣ ድውያንን ፈውሱ ተብሎ የተሰጣቸው ስልጣን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ የሰጣቸው ስልጣን አለና ያ ስልጣን ዛሬም በካህናቱ ላይ ይሰራል። ካህናትን የምናቃልል፣ ቅድስት ቤተ ክርስቲያንን ዝቅ አድርገን የምንመለከት፣ 10 ሳንቲም፣ 20 ሳንቲም፣ 10 ብር፣ 20 ብር ሙዳየ ምጽዋት ውስጥ ወርውረን ካህናትን የግል ቅጥረተኛችን አድርገን የምናስብ ሰዎች ካለን እግዚአብሔር በስራችን ሊጠይቀን ስለሚችልና ስለሚጠይቀን ከአስተሳሰባችን ከተግባራችን ብንመለስ መልካም ነው።
ካህናት የያዙት ስልጣን የክርስቶስ ስልጣን መሆኑን መጀመሪያ ማሰብ ነው። አንድ ካህን ለገንዘብ ብሎ ኃጢአት ሰራ ብለን ክህነቱን መናቅ የለብንም። ሰውየው በስራው የቀለለ ቢሆንም በክህነቱ የከበረ ነውና ክህነቱን ማክበር ግድ ይለናል። ካህናት የሚሰጡንን ትእዛዝ፣ ካህናት የሚሰጡንን ንስሐ በራሳችን ልቦና ንጹሕ መሆኑን አምነንበት ብንተገብረው መልካም ነው። ስለዛ በእውነት ቅዱሳን በረከት በሁላችን ላይ ይደርብን። የአባቶቻችን የቅዱሳን ሐዋርያት ስልጣን፣ የአበው ካህናት ቡራኬ አይለየን እያልን ከወዲሁ እንሰናበታችኋለን። እናንተም በየበኩላችሁ ለምትወዷቸው እንዲሁም ለሁሉም ምእመናን share በማድረግ ያላወቁትን እንዲያውቁ በማድረግ እንዲሁም ደግሞ subscribe እያደረጋችሁ የዚህ ቲዩብ ተከታዮች፣ የዚህ ቲዩብ ባለቤቶች እንድትሆኑ እናሳስባለን። ሌሎችን ደግሞ ያልታዩ ሀሳቦች ካሉ እንነጋገርበት ዘንድ comment ላይ እየጻፋችሁ፣ ምናልባት ጥያቄ ካላችሁ ጥያቄያችሁን፣ እንዲሁም ደግሞ ስህተቶችም ካሉ እዚህ ጋር ስህተት አለ እያላችሁ comment ላይ ትጽፉልናላችሁ። እኛም የምንችለውን እናስተምራለን። እናንተም የምታውቁትን ለእኛ ደግሞ እንዲሁ comment ላይ እየጻፋችሁ ታሳውቁናላችሁ። ሲቀጥል ደግሞ ግልጽ ያልሆኑ ሀሳቦች ካሉ በአካባቢያችሁ ካሉ አባቶች፣ ካህናት፣ መምህራን እየጠየቃችሁ፣ እኛም በአካባቢያችን ካሉ እንዲሁ አባቶች፣ መምህራን፣ ቅድስት ቤተክርስቲያንን እየጠየቅን ለእናንተ የምናደርስ ይሆናል። ከዚህ በመቀጠል ደግሞ ሌሎችን እንደዚሁ ደግሞ መልካምን ትምህርቶችን ይዘን የምንቀርብ ይሆናል። እስከዛው ድረስ ሁላችንንም የቅዱሳን አምላክ እግዚአብሔር በቸር እንዲያቆየን መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር።